ያለ እድሜ ገረጣው ዙዙ፣ እንዴት ነው ድንቡሽቡሽ ብዬ መወፈር የምችለው? እንዴት ነው መወፍረው? እንዴት ነው ራሴን በቤት ውስጥ ማወፈር፣ በተፈጥሯዊ ነገር ራሱን ይዘቱን በጠበቀ መልኩ እንዴት ነው መወፈር የምንችለው ብላችሁ በጣም ብዙ ልጆች በዩቲዩብም በቲክቶክም comment ላይ እባክሽን ቪዲዮ ስሪልን ብለው ጠይቀውኛል። በጠየቃችሁ መሰረት ዛሬ በ6 ድርሃም ብቻ እንዲሁም ወይ በ10 ድርሃም ጀምዕያ ላይ የትም ታገኙታላችሁ። ይዘቱን በጠበቀ መልኩና በተፈጥሯዊ መንገድ የተሰራ ነው። አሰራሩንም አጠቃቀሙንም ሁሉንም አሳያችኋለሁ። አንዳንዴ በጣም ክስት ብለን ቅጭጭ ስንል ያለ እድሜያችን መገርጣት ይሆናል አይደለ? ግርጥት ያልን መጠጥ ያልን ሰው እንሆናለን እና እድሜያችንና ራሳችንን ጠብቀን ያኔ በይዘቱ ድቡሽቡሽ ሆነን እንድንኖር ዛሬ አሳያችኋለሁ አጠቃቀሙን፣ እኔ የምጠቀመውን ነገር ማለት ነው። አብራችሁን ቆዩ። እንደተለመደው ሁልጊዜም ለብዙ ሰው እንዲደርስ subscribe፣ like፣ share እያደረጋችሁ ተከታተሉኝ እንዳትረሱ። አብራችሁን ቆዩ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚህ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ባላችሁበት የአላህ ሰላም እዝነት በእናንተ ላይ ይሁን። ዛሬም እንደተለመደው ጠቃሚ ነገር ነው ይዤላችሁ የመጣሁት። በጣም በብዙ ልጆች ወፍረሻል ዙዙ፣ ሰፍተሻል፣ ምንድን ነው፣ ከየት ነው ይሄ ዳሌ የመጣው፣ ከየት ነው ይሄ ነገር የመጣው ላላችሁኝ ዛሬ ሁሉንም ነገር ላሳያችሁ ነው የመጣሁት። እንዴት አድርጋችሁ እንደምትጠቀሙት አጠቃቀሙን፣ አሰራሩን ሁሉን ላሳያችሁ ነው የመጣሁት። አብራችሁን ቆዩ፣ ከኔ ጋር ሁኑ። አመሰግናለሁ ስለምትከታተሉኝ። Like ኣችሁና subscribe ኣችሁ እንዳይለየኝ። እናንተ ስታበረታቱኝ እኔ ደግሞ ደህና ደህና ጥሩ ጥሩ ነገር ይዤላችሁ እከሰታለሁ ማለት ነው። እሺ፣ ወደ ጉዳዩ ስገባ ዛሬ ይሄ ሽፋን ይባላል በአረብኛ፣ በእንግሊዘኛ ደግሞ Quaker መሰለኝ የሚባለው። ፎቶውን አሳያችኋለሁ፣ እቃውን አሳያችኋለሁ። ፎቶውን ብቻ screenshot በማድረግ ሄዳችሁ የትኛውም ጀመያ ላይ የትኛውም ሱቅ ላይ ታገኙታላችሁ። ሽፋን ይባላል። እንዴት አድርጌ እንደማሳያችሁ አላውቅም። ተመልከቱት። ፈሰሰ። ሽፋን ይባላል። በእንግሊዝኛ ደግሞ Quaker ይባላል። ይሄንን ነገር በመግዛት ብቻ በቤት ውስጥ ራሳችሁን ከቀጭን ወደ ወፍራም ወደ ድንቡሽቡሽ ወደ ማለት ትሄዳላችሁ፣ ትዞራላችሁ ማለት ነው። ይሄ ነው። እናንተ በምትፈልጉት ያህል መጠቀም ትችላላችሁ። እኔ ለአሁን 4 ማንኪያ፣ 4 የሾርባ ማንኪያ ነው ያደረግኩት ለአሁን ማለት ነው ለአንድ ጊዜ። እና ሁልጊዜ ጠዋት ጠዋት ቁርሳችሁን ይሄን አድርጉ ማለት ነው። ሁልጊዜ ጠዋት ጠዋት ይሄን አድርጉ። የምሰራው ከዛ 2 ኩባያ ውሃ ድስት ውስጥ ጨምራለሁ። 2 ኩባያ ውሃ ድስት ውስጥ ጨምሬ ወተት ደግሞ ግማሽ ኩባያ ወተት አደርጋለሁ። ይሄ low fat ይላል። Fat የለውም፣ ብዙም ክሬም የለውም። ንጹህ ወተት ማለት ነው። ይሄንን ወተት ነው የምጠቀመው። ንጹህ ወተት ነው። Low fat ይላል። ምንም አይነት ክሬምና ስብ የለውም ለማለት ነው። ይሄ አለ። በዚህ 2 ማንኪያ፣ 2 ኩባያ ውሃና ግማሽ ኩባያ ወተት በመጨመር አፈላዋለሁ። በጣም ፈልቶ ሲፍለቀለቅ ደግሞ ይሄንን ለራሴ ያዘጋጀሁትን 4 ማንኪያ ሽፋን ጨምርና አማስለዋለሁ። ቶሎ ቶሎ ታማስሉታላችሁ፣ እንትን ይልባችኋል፣ ድስት ይይዛል በጣም። ስለዚህ እናንተ ጨምራችሁ ቶሎ ቶሎ ታማስሉታላችሁ ማለት ነው። ይሄን በማድረግ በቤት ውስጥ ራሳችሁን ፏ አርጋችሁ ድንቡሽቡሽ የሆነ በቃ ወጣትነታችሁን ጠብቆ ራሳችሁን ጠብቆ እንዲኖር ታደርጋላችሁ ማለት ነው። ምንም የሐኪም ቤት፣ አሁን አንዳንድ ሰው ሐኪም ቤት ሄዶ ራሱን ለማወፈር መርፌ ይወጋል። Artificial ያኔ አለ አይደል? አሁን መርፌ artificial ነው፣ ተፈጥሯዊ ነገር አይደለም። ለምሳሌ ይሄ አሁን ገብስ ነው፣ ይሄ ገብስ ነው እና አሁን መርፌ በክኒን የሚሰጥ አለ። አሁን ሐኪም ቤት ብትሄዱ ይሰጣችኋል። ማወፈሪያ መርፌ አለ፣ ማደለቢያ ክኒን አለ። ሰዓቱንና ጊዜውን ጠብቃችሁ የምትወስዱት የምትውጡት ክኒን አለ እና ሐኪም ቤት የሚሰጣችሁ ነገር side effect ይኖረዋል። ለምን? በኬሚካል ስለሚኖረው። መድኃኒቶች ሁላቸውም ኬሚካል አላቸው። በእርግጥ ግን በሐኪም ቤት የሚሰጠውና በተፈጥሯዊ ነገር ቤት ውስጥ የምታዘጋጁት አንድ አይደለም ማለት ነው። እና ይሄ ሁላችሁም ቤት ይገኛል፣ ሁላችሁም ቤት ይኖራል። እንደውም ብዙ ጊዜ በረመዳን ሾርባ ይሰራበታል። አረቦች ሾርባ ይሰሩበታል በረመዳን ብዙ ጊዜ። ይኸው ታያችኋል። ፎቶውን አረግላችኋለሁ፣ ፎቶውን አስቀምጥላችኋለሁ። በመጨረሻ thumbnail ላይ ፎቶውን አስቀምጣለሁ። ይሄንን ይኸው ይሄንን ሽፋን ገዝታችሁ መጠቀም ትችላላችሁ ማለት ነው። ፎቶውን አስቀምጥላችኋለሁ ከላይ thumbnail ላይ አደርጋችሁ። እንደገና እኔ በጣም ህመም ስለሚያጠቃኝ፣ ህመም ያጠቃኛል። ጉንፋንም ከያዘኝ መቋቋም አልችልም። ቶሎ ህመም ያጠቃኛል። ራስ ምታትም ከያዘኝ በቃ ቶሎ ይጫጫነኛል እና መቋቋም አልችልም። እንደዛ አይነት ልጆች ካላችሁ፣ በእርግጥ ለሰው ልጅ ቫይታሚን ሲ ያስፈልጋል። ይሄ ቫይታሚን ሲ ይባላል። ይሄ ቫይታሚን ሲ ይባላል። ይሄ ይኖራል፣ አንዳንድ ቤት ይኖራል፣ ብዙ ቤት ባይኖርም ግን እራሳችሁን ለመጠበቅ እህቶቼ እችን ነገር ገዝታችሁ፣ እቺ ቫይታሚን ሲ ነች፣ ውሃ ውስጥ በመጨመር ይበጠበጣል። እራሱ ሲጨምሩት ይፈላና ይበጠበጣል። ከዛ ውሃ ውስጥ በመጨመር እችን ነገር ትጠጧታላችሁ ማለት ነው። ቢያንስ በሳምንት ሁለቴ፣ በሳምንት ሶስቴ ብትጠቀሙት ብዙ ጊዜ ለሚያማችሁ፣ እኔ ብዙ ጊዜ ሰውነት allergic ስላለብኝ ቶሎ ቶሎ በቃ ህመም ቶሎ ያጠቃኛል፣ አልቋቋምም። ህመም ከመጣ ቶሎ ታመማለሁ እና ይህንን ነገር፣ ይህ ቫይታሚን ሲ ነው። በሎሚ በብርቱካንም ይዘጋጃል። ይሄ የሌላችሁ ልጆች፣ ይሄን ቫይታሚን መግዛት አንችልም ላላችሁ ልጆች ደግሞ ብርቱካን፣ የጁስ ብርቱካን አለ። ብርቱካን ጁስ ቤት ውስጥ ትሰሩና ጁሱን fresh ስለሆነ ምንም አይነት ጉዳት የለውም። በየቀን ጁሱን መጠቀም ትችላላችሁ ማለት ነው። እና ይሄ ነው እላችኋለሁ እህቶቼ፣ ራሳችሁን እንድትጠብቁ ነው ዛሬ ይሄ ነገር ሀሳብ መጥቶልኝ፣ ራሳችሁን በቤት ውስጥ በምን አይነት መንገድ መንከባከብ እንደምትችሉ ነው። እንዲሁም ደግሞ የብዙ ልጆች ጥያቄ ስለሆነ ለምን ጥያቄያቸውን አልመልስላቸውም ብዬ ይዤላችሁ መጣሁኝ ማለት ነው። እና እንደተለመደው ቪዲዮዬን ስታዩ subscribe፣ like፣ share ማድረጋችሁን እንዳትረሱ። እናንተ ስታበረታቱኝ አዳዲስ ነገር እና ለእናንተ ጠቃሚ ነገር ይዤላችሁ እመጣለሁ ማለት ነው። እና ራሳችሁን ጠብቁ እህቶቼ፣ በተለይ ቤት ውስጥ የምትሰሩ፣ ቤት ውስጥ በጣም አሁን ምግብ ማይበሉ ልጆች አሉ። እኔ በጣም ትገርሙኛላችሁ። እኔ አሁን ዳቦ በጣም እበላለሁ። ዳቦ ተመገቡ፣ ጠቃሚ ነገር ነው ዳቦ። በጣም ዳቦ መብላት አለባችሁ። በጣም ጠቃሚ ነገር ነው እና ነጭ ዳቦ በጣም ነው የምበላው በሉ። እና ደግሞ ራሳችሁ ጠብቁ። አሁን ማዳም ቤት ስትሰሩ ብዙ ልጆች በኋላ በላለሁ በኋላ በላለሁ እያላችሁ ነው ራሳችሁን የምትጎዱት። ስራ ጨርሼ እበላለሁ ስራ፣ ከዛ ምሳ ይደርስባታል። ምሳ ጉዱ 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 ስትል እራት ይደርሳል እና ሳትበሉ ራሳችሁን ትጎዳ። ብዙ ጊዜ ራሳችሁን የምትጎዱት ማዳም ቤት የምትሰሩ ልጆች ናችሁ ማለት ነው። እና ልክ እንደኛ ማለት ነው፣ ማዳም ቤት የምንሰራ ልጆች ልበል እና ራሳችሁን ትጎዳላችሁ ማለት ነው። ምግብ በጣም አስፈላጊ ነገር ነው ለሰው ልጅ። ስትበሉ ነው የምትተርፉት፣ ስትበሉ ነው የምትድኑት። በጣም የማትበሉ የምትፈሩ ደግሞ አላችሁ። የሰው ልጅ ሳይበላ ይኖራል እንዴ? እንደ እንጀራ ፍለጋ እኮ ነው እዚህ የመጣ ነው። ሳንበላ እኮ አንኖርም። በጣም የሚፈሩ ልጆች አሉ። ማዳም ቤት ውስጥ ካለች የማይበሉ ልጆች አሉ። ለምን ተብሎ ጥርግ አድርጌ ነው የምበላው። ጥርግ እንዴ ምንም ያስፈራችሁ ነገር የለም። ይሄ ምግብ ነው። እንደው አትብይ እንኳን ብትባይ ሰው እኮ ነሽ። ሰውነታችን ምግብ ይፈልጋል፣ ይርበናል። መኪና ያለ ነዳጅ እንዴት ይጓዛል? ስለዚህ ይሄ ለእናንተ የምሰጣችሁ ምክሬ ነው። አብራችሁ ስለምትቆዩ፣ ስለምታበረታቱኝ፣ ስለምትሰጡኝ like እና subscribe ሁላችሁንም comment ኣችሁን ደግሞ ያ የሆነ ብዙ ጊዜ አያለሁኝ። ስለምትሰጡኝ ጥሩ አስተያየት፣ ጥሩ comment በጣም በጣም አድርጌ አመሰግናችኋለሁ። እንደተለመደው ሌላም አዳዲስ ቪዲዮ ይዤላችሁ እንድመጣ ከፈለጋችሁ ሁልጊዜም subscribe አድርጋችሁ ጠብቁኝ። ይዤላችሁ ብቅ እላለሁ። አመሰግናለሁ። መልካም ቀን።